አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ አድማጮች፣ ለሰዓቱ ያዝንላችሁን ዜና እንድትከታተሉ በአክብሮት እንጠይቃለን። በዛሬው ዕለት የአንጾኪያ ገምዛ ወረዳ እስልምና ጉዳይ ምክር ቤት ጠቅላላ የማቋቋሚያ መርሃ ግብሩን በመኮይ ሰላም መስጂድ አካሄደም። በጠቅላላ የማቋቋሚያ መርሃ ግብሩ ላይ በየመስጂዱ የተመረጡ ተወካዮች ተሳትፈዋል። በወረዳው ስድስት የመጅሊስ ምርጫ ጣቢያዎች ምርጫው የተካሄደ መሆኑን መዘገባችን የሚታወስ ሲሆን፣ በዚህም መሰረት ህዝበ ሙስሊሙ የመረጣቸው ተወካዮች የወረዳውን እስልምና ጉዳይ ምክር ቤት አቋቁመዋል። በህዝበ ሙስሊሙ የተመረጡ የወረዳው መጅሊስ ምክር ቤት አባላት ስም ዝርዝር ይፋ የተደረገ ሲሆን፣ አንደኛ አልይጥና ዋና ሰብሳቢ፣ ሁለተኛ አህመድ ኢብራሂም ምክትል ሰብሳቢ፣ ሶስተኛ ነጃድ አብደራህማን ጸሐፊ፣ አራተኛ አብደለጢፍ ዑመር፣ አምስተኛ ሼክ አሊ ኢብራሂም፣ ስድስተኛ ኢብራሂም ከተማ፣ ሰባተኛ መስዑድ አበራ፣ ስምንተኛ አህመድ ታዬና ዘጠነኛ ሮማን ደረጀ አባል በመሆን ምክር ቤቱ ተቋቁሟል። የቀድሞው የወረዳው መጅሊስ አመራሮች አዲስ ለተመረጡት የመጅሊሱ አመራሮች የኃላፊነት ርክክብ ማድረጋቸውን ተመልክተናል። በመጨረሻም አዲስ የተመረጡ ዘጠኙ የወረዳው መጅሊስ ስራ አስፈጻሚዎች ቃለ መሐላ ከገቡ በኋላ መድረኩ ተጠናቋል። መልካም የስራ ዘመን እንዲሆንላቸው እንመኛለን። አድማጮች፣ በቀጣይ መረጃ እስከምንገናኝ መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።